ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሆናቸው ታየ ነኝ። መንግስት ለ2017 ለመሰብሰብ ያቀደው 1.5 ትሪሊየን ብር በኢትዮጵያ ታሪክ እጅግ ከፍተኛው ነው። ለመሆኑ ባለፉት 5 ወራት የተሰበሰበው ገቢ ምን ያህል ነው? የዓመቱን ገቢ እቅድ ከማሳካት አንጻርስ ምንን ይጠቁማል? በሚለው ጉዳይ ላይ ሪፖርተራችን አገርነሽ አየልኝ መረጃ አዘጋጅታለች። እሱን ተከታትለን እንመለስ።
የሀገራት ገቢ የመሰብሰብ አቅም ከጥቅል ምጣኔ ሀብት እድገታቸው ጋር ቀጥተኛ ግንኙነት እንዳለው ይጠቀሳል። ሀገራዊ የገቢ እቅድን እውን ለማድረግ ግብር ከፋዩ በገቢ ሰብሳቢው ተቋምና ባለሙያዎች የሚደረግለት መስተንግዶና አስተዳደር ዋነኛ ጉዳይ ነው።
የማናውቀውን ነገር እያሳወቁን የምንሄድበትን እየመሩን ምንም የተቸገረው ነገር የለም። በጣም ደስ ይላል አገልግሎታቸው። እስከ ዛሬም እዚሁ ነው የምንጠቀመው ያለው ነገር ደስ ብሎናል።
በአዲስ አበባ ገቢዎች ቢሮ የኮልፌ ቀራኒዮ ቅርንጫፍ ጽሕፈት ቤት እንደ ሀገር ከተያዘው የ1.5 ትሪሊየን ብር የገቢ እቅድ ውስጥ 3.11 ቢሊዮን ብር የሚሆነውን እንዲሰበስብ ኃላፊነት ተጥሎበታል።
3.11 ቢሊዮን እቅድ ይዘን ነው እየሰራን ያለ ነው። በ5 ወሩ 1.8 ቢሊዮን ለመሰብሰብ አቅደናል። መሰብሰብ የቻልነው 1.75 ቢሊዮን ሰብስበናል። ይሄ ማለት እንግዲህ የእቅዱን 95% ማሳካት ችለናል።
የተያዘውን ሀገራዊ የገቢ እቅድ ለማሳካት የገቢ መሰረቱን ማስፋት ላይ በትኩረት እየተሰራ እንደሚገኝም ስራ አስኪያጁ ተናግረዋል።
የደረጃ A ም የደረጃ B ም የሰው ኃይል ቀጥሮ የሚያሰሩ በሙሉ ግብራቸውን እንዲከፍሉ የማሳመንና የማስተማር ስራ እየሰራን ነው ያለነው። ወደ ትክክለኛ ከፋይነት ደረጃቸው ላይ እንዲቀመጡ የማድረግ ስራ እየሰራን እንገኛለን። ወደ ግብር ስርዓት ያልገቡ አሁን እንደ ገቢዎች ኤምባሲዎች በአግባቡ የደሞዝ ገቢ ግብር ከዚህ በፊት አይከፍሉም። እነሱን የማስከፈል ስራ እየተሰራ ነው ያለው።
የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ በ2017 እንደ ሀገር ለመሰብሰብ የታቀደውን ከፍተኛ ገቢ እውን ከማድረግ አንጻር ያለፉት 5 ወራት አፈጻጸም ስኬታማ መሆኑን የገቢዎች ሚኒስትሯ አይናለም ንጉሴ ገልጸዋል።
እንደ ሀገር ያስቀመጥነው ግብ መሳካት የሚችል መሆኑን ያመላክታል። በቁጥር ደረጃ የፌዴራል መንግስት ባለፉት 5 ወራት ለመሰብሰብ አቅዶ የነበረው 374 ቢሊዮን ብር ነበር። ነገር ግን በተደረገው ሁለንተናዊ ጥረት 380 ቢሊዮን ብር መሰብሰብ ተችሏል ማለት ነው። ይሄ ከእቅድ በላይ የተሳካ ነው። በዋናነት ከሀገር ውስጥ ገቢ ወደ 97% የሚሆነውን 215 ቢሊዮን፣ እንደዚሁም ከውጭ ቀረጥና ታክስ ደግሞ ወደ 164.7 ቢሊዮን ብር ሰብስበናል ማለት ነው። ሁሉም ባለድርሻ አካል ግብር ከፋዩም፣ የግብር ሰብሳቢ ተቋሙም እንደዚሁም ደግሞ ህገወጥነቶችን በመከላከል ረገድ ያሉ ተቋማት በጋራ ተናበን ከሰራን የኢትዮጵያ ኢኮኖሚ ይሄም ብቻ አይደለም ከዚህ በላይም ሊያመነጭ እንደሚችል የሚያመላክት ስለሆነ እንግዲህ በአመቱ መጨረሻ ይህንን achieve እናደርጋለን ብለን ነው የምናስበው።
ለገቢ አሰባሰቡ ስኬት ቴክኖሎጂን መሰረት ያደረገ ስርዓት መዘርጋቱን የሚያነሱት ሚኒስትሯ ከግብር ከፋዩም ሆነ ከባለስልጣን መስሪያ ቤቱ ባለሙያዎች የሚታዩ የስነ ምግባር ችግሮች ሊታረሙ እንደሚገባም አንስተዋል።
የነሱ willingness ና ፍላጎት ለቴክኖሎጂ ያላቸው ቅርበት ጥሩ እስከሆነ ድረስ በተለይ በፌዴራል ደረጃ ግብር ከፋይ በየቢሮው መንገላታትን አይጠይቅም። አሁንም ለታክስ ባለስልጣኑ የሚሰጡት ግምት አሁን በደረሰበት ደረጃ ስላልሆነ ያልተገባ ችግር ውስጥ የሚገቡ ግብር ከፋዮችን ቁጥር ቀላል አይደለም። ግብር ከፋዩ የሚገባውን መክፈል ሲገባው የመንግስትን ድርሻ ለማስቀረት በሚኖረው interest ከታክስ authority ባለሙያዎች ጋር በመመሳጠር መጠነኛ ጉቦ ለታክስ authority ባለሙያዎች በመስጠት የበዛውን የማስቀረት አዝማሚያዎች ይስተዋላሉ። ይሄ በተለይ ለግብር ከፋዩ በጣም አደገኛ ልምምድ ነው። ለምን? የታክስ authority ው ትላንት እንደነበረበት አይደለም። ብዙ የቴክኖሎጂ አቅሞች እየፈጠረ ያለ ተቋም ነው።
ግብር የሕዝብ የልማት ጥያቄ የሚመለስበትና የሀገር ልማት የሚረጋገጥበት በመሆኑ ሁሉም ዜጋ ኃላፊነት በመውሰድ ግዴታው ሊወጣ እንደሚገባም ተገልጿል።
አምራችና ሸማቹን በማስተሳሰርና የምርት አቅርቦትን በማሳደግ የኑሮ ጫናን የማረጋጋት ስራ መጠናከር አለበት ሲሉ የአዲስ አበባ ከተማ ነዋሪዎች ገልጸዋል። የአዲስ አበባ ንግድ ቢሮም የምርት አቅርቦትና ተደራሽነትን የማሳደግ ተግባራት እየተከናወነ መሆኑን ገልጿል። ይድነቃቸው ሰማው አዘጋጅቶታል። መሀሪ አለሙ እንደሚከተለው ያቀርበዋል።
በአዲስ አበባ ከተማ በተለያዩ አካባቢዎች የምርት አቅርቦትን የማሳደግና የገበያ ማዕከላትን የማጠናከር ስራዎች እየተሰሩ ነው። በተለይም የቅዳሜና የእሁድ ገበያ ማዕከላት የኑሮ ጫናን ለማረጋጋት ከፍተኛ አስተዋጽኦ አድርጓል ሲሉ የከተማዋ ነዋሪዎች ተናግረዋል።
ቅዳሜና እሁድን አሁን እየለመድነው ነው የመጣ ነው። ዋጋውም ቅናሽ ነው። ከመንግስት የመጡ አካላቶችም ስለሚቆጣጠሩት ዋጋው ቅናሽ ነው። አታክልትም ፍራፍሬም ከ2 ኪሎ ጀምሮ እንደ አቅማችን እንገዛለን እና ዋጋውም ይለጠፋል። ስለሚለጠፍ ምንም ሊጨምሩ አይችሉም። እኛ እና በየክፍለ ከተማው ደግሞ ግንዛቤ ተሰጥቶናል።
ዋጋ በጣም ተመጣጣኝ ነው። ብዙም የተጋነነ ውድነት የለውም። ከምንገዛው ከበፊቱ የተሻለ ነው። ይሄ ብዙ ሰፋ ባለ ቁጥር የዋጋ ንረቱን እየቀነሰ ነው የሚመጣው።
በቀጣይም የአምራቹና ሸማቹን ትስስር የማጠናከር ስራ ተጠናክሮ ሊቀጥል ይገባልም ሲሉ ጠይቀዋል።
ለቲማቲምም ሆነ ሽንኩርትም ሆነ ቃሪያም፣ ካሮት የመሳሰሉት ነገሮችን በጣም ቅናሽ አለው፣ ለውጥም ደግሞ አለው። እኔ በዚህ ቢቀጥሉ ጥሩ ነው የምለው፣ እንደ አካባቢ እንዳየሁት ማለት ነው።
የተለያዩ ሸቀጦችን በገበያ ማዕከላት ህብረተሰቡ በተመጣጣኝ ዋጋ እንዲያገኝና የዋጋ ንረትን የመቀነስ ስራ እየተከናወነ መሆኑን አዲስ አበባ አስተዳደር ንግድ ቢሮ ገልጿል።
እኛ እያበረታታን ያለነው አምራቾቹ አምጥቶ እንዲጠቀሙ ነው። ምክንያቱም ዋጋም በጣም ይቀንሳል አምራቾች ሲሆኑ። ስለዚህ አዲስ አበባ ዙሪያ ያሉትም ክልሎችም ምርታቸውን ይዞ ከመጡ እኛ በቀለል ባለ መንገድ ገበያ ማዕከላቶቹን ለነሱ እናመቻቻለን። ለነሱ ስናመቻች ነዋሪው ደግሞ በተመጣጣኝ ዋጋ ነው የሚያገኘውና ይሄንን ለማድረግ እየሰራን ነው።
አሁን ደግሞ መጪውን የገና በዓልን በማስመልከት የግብርናና የኢንዱስትሪ ምርቶች በገበያ ማዕከላቱ የማቅረብ ስራ እየተከናወነ መሆኑንም ቢሮ አመላክቷል።
በቂ የሆነ የሰብልና የጥራጥሬ ምርት ከተማው ላይ ገብቷል። በቂ የሆነ የቁም እንስሳት ገብቷል። በቂ የሆነ የአትክልትና ፍራፍሬ ገብቷል። በቂ የሆነ የንጽህና የኢንዱስትሪ ምርቶች ገብተዋል እና አልባሳትን በተመሳሳይ።
በገበያ ማረጋጋት ስራ ለተሳተፉ የገበያ ማዕከላትና ባለድርሻ አካላት እውቅና ተሰጥቷል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር ከ48 ሳንቲም እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።